ሰላም እንዴት አላችሁ? የተከበራችሁ የዛሃ ሚዲያ ኔትወርክ ተከታታዮች፣ ከዛሃ ሚዲያ ኔትወርክ እንድታደምጧቸው የመራረጥናቸውን መረጃዎች ይዘን ወደ እናንተ መጥተናል። አብራችሁ እንድትቆዩ በትህትና እንጠይቃለን። Like and subscribe በማድረግም የቻናላችን አባል ይሁኑ። ወደ መረጃዎቻችን ስናልፍ የህወሓት ታጣቂዎች እና የሱዳን ወታደሮች የያዙት የኢትዮጵያ ሉዓላዊ ግዛት በኢትዮጵያ መከላከያ ጥምር ጦር ውስጥ ገብተዋል። የህወሓት የሽብር ቡድን አብዛኛውን የትግራይ ክፍል ከጀርባው ማጣቱ ተገለጸ። በራያ ግንባር ጀመዶ፣ ግዳን እንዲሁም ተኩለሽ የህወሓት የሽብር ቡድን ጦርነት መክፈቱ ተሰምተዋል። ወደ ሌላ ዜና ስናልፍ ደግሞ በህገወጥ የሰዎች ዝውውር ሲፈለግ የነበረው ግለሰብ በቦሌ ኤርፖርት ተያዘ። የሩሲያና የዩክሬን ጦርነት ተባብሶ መቀጠሉን ተሰምተዋል። ወደ ዝርዝር ዘገባችን እንገባለን። የህወሓት ታጣቂዎችና የሱዳን ወታደሮች የያዙት የኢትዮጵያ ሉዓላዊ ግዛት በኢትዮጵያ መከላከያ ጥምር ውስጥ ገብቷል። በመተማ ቲያ ጀበል ስኳር ፋብሪካ የሚባለው ቦታ ለረጅም ጊዜ የኢትዮጵያና የሱዳን ሲያወዛግብ ቆይቷል። በመጨረሻም ህወሓት የሰሜን ዕዝን ባጠቃበት ሰዓት ጥቅምት 2013 ዓ.ም ጀምሮ የሱዳን ሰራዊት ወደ ኢትዮጵያ ሉዓላዊ ግዛት ዘልቆ ከገባ በኋላ በማይካድራ ጭፍጨፋ የተሳተፈው የህወሓት የሽብር ቡድን ማሰልጠኛ አድርጎት እንደነበር እና የሱዳን ወታደሮችም ለህወሓት የሽብር ቡድን ሽፋን የሚሰጡበት ቦታ እንደነበር ተገልጿል። ሰሞኑን በመተማ አቅጣጫ ወደ ኢትዮጵያ ወልቃይት ምድር ለመግባት ጦርነት የጀመረው የህወሓት የሽብር ቡድን በከባድ ሁኔታ በኢትዮጵያ ጥምር ጦር ባጸፋ በተወሰደ የማጥቃትና የጸረ መከላከል እርምጃ የህወሓት ታጣቂዎች ሙትና ቁስለኛ እንዲሁም ምርኮኛ በመሆን እግር አውጭኝ ያለው ኃይል ወደኋላ ለመሸሽ ታውቋል። የኢትዮጵያ መከላከያ ሰራዊትም ከጥቅምት 2 ሰዓት ጀምሮ በሱዳንና በህወሓት ታጣቂ ስር የነበረውን በመተማ ቲያ እንዲሁም ጀበል ስኳር ፋብሪካ አካባቢ ያለውን ቦታ በኢትዮጵያ ጥምር ጦር ውስጥ ነፃ መውጣት ተገልጿል። ይህ በእንዲህ እንዳለ ከአርማጭሆ እስከ ሁመራ ባሉት ኮሪዶሮች ደግሞ ከ20 እስከ 50 ኪሎ ሜትር ዳግም የሱዳን ሰራዊት ወደ ኢትዮጵያ ዘልቆ እንደያዘ ነው። በዲፕሎማሲ ጉዳዩ ይፈታል ከማለት ውጭ የኢትዮጵያ መንግስት ወታደራዊ እርምጃን እንደ አማራጭ አልተጠቀመም። የህወሓት የሽብር ቡድን አብዛኛውን የትግራይ ክፍል ከጀርባው ማጣቱ ተገልጿል። የህወሓት የሽብር ቡድን አብዛኛውን የትግራይ ክፍል እያጣ ሲሆን ነገር ግን የሰሜን ጎንደር ቆላማ ቦታዎች በተለይም በጠለምት፣ በማይጠርቢ፣ አደርቃይ እንዲሁም በዋልድባ ምልስ ታጣቂዎች በብዛት እየተንቀሳቀሰ እንደሆነ ተነግሯል። የዚህ ታጣቂ ዋና ዓላማው የወልቃይት መሬት መልሶ ለመቆጣጠር እንደሆነ ምንጮች ተናግረዋል። እንደ ምንጮቻችን ገለጻ ይህ ካልሆነ ደግሞ ህወሓት አብዛኛውን ታጣቂ በሰሜን ጎንደር ቆላማ አካባቢዎች በስፋት የሚያንቀሳቅሰው የወልቃይት ኮሪደርን ማስከፈት ካልቻለ እንኳ ከመቀሌ፣ ከሽሬም እንዲሁም ከዋና ዋና የትግራይ ከተሞች ተመቶ ሲወጣ አካባቢውን ብቸኛ ምርጫ አድርጎ በስፋት ለመንቀሳቀስ በማሰብ ነው ብለዋል የመረጃ ምንጮቻችን። ይህን በማሰብ መድኃኒቶችና ሌሎች ሎጂስቲኮችን በጋማ ከብት እያንቀሳቀሰ ወደ ቦታው እያስገባ እንደሆነ ምንጮቻችን ነግረውናል። ይህ በእንዲህ እንዳለ የህወሓት የሽብር ቡድን በአደርቃይ አካባቢ ቤት ለቤት እየዞረ መሳሪያችሁን አምጡ፣ የምንበላው ምግብም አምጡ፣ እንዲሁም በአደርቃይ ከተማ ለኢትዮጵያ መከላከያ መረጃ ሰጥታችሁ ታጣቂዎቻችንን አስገድላችሁብናል በሚል የአካባቢዎች ሰዎች ላይ ነፃ እርምጃ መውሰዱ ተሰምተዋል። በራያ ግንባር ጀመዶ፣ ግዳን እንዲሁም ተኩለሽ የህወሓት የሽብር ቡድን ጦርነት መክፈቱ ተሰምተዋል። በራያ ግንባር አባ ኮርማ፣ ኮባ እንዲሁም እስከ ዋጃ ጥሙጋ ድረስ ከፍተኛ የሆነ ውጊያ ከህወሓት የሽብር ቡድን ጀምሯል። ትናንት ከሰዓት ጀምሮ በጀመዶ፣ ግዳን እንዲሁም በተኩለሽ የተጀመረው ውጊያ ዛሬም ቀጥሎ ውሏል። የህወሓት ኃይሎች በመረዋ በኩል ወደ ጉዳን አቅጣጫ ወቶት ስሚዝ ጊዮርጊስ አካባቢ፣ በጀመዶ በኩል ወደ ተኩለሽ አቅጣጫ እስከ ጠባብ በር ድረስ ትንኮሳ ሲያደርጉ እንደነበር ተገልጿል። በጀመዶ በኩል የመጣው የህወሓት ኃይል ተመትቶ ወደኋላ ተመልሷል። ጥምር ጦሩ በራያ ግንባር ዋጃ በህወሓት የሽብር ቡድን ላይ እርምጃ መውሰድ ጀምረዋል። 8 የራያ ገጠር ቀበሌዎች አሁንም በህወሓት ቁጥጥር ስር መሆናቸው ተገልጿል። የህወሓት የሽብር ቡድን በግዳን በኩል 5 ክፍለ ጦር አሰልፈው ወደፊት ለመምጣት ትንኮሳ መጀመራቸው ታውቋል። ይህ የሆነው የፈራረሰው ኃይላቸውን እንደገና በማደራጀትና አዲስ ኃይል በመጨመር ትንኮሳ የጀመሩት። የመገናኛ ሬዲዮ ይዘው ወደ ቆቦ የገቡት የህወሓት ሽብር ቡድኖችም ተይዘው እርምጃ ተወስዶባቸዋል። ይህ በእንዲህ እንዳለ ከጎብዬ እስከ ቆቦ የወደቀው የህወሓት የሽብር ቡድን ሬሳ እስካሁን እንዳልተነሳና ቀብሮ ለመጨረስ እንዳልተቻለ ምንጮች ተናግረዋል። በህገወጥ የሰዎች ዝውውር ሲፈለግ የነበረው ግለሰብ በኢትዮጵያ ተይዘዋል። በህገወጥ የሰዎች ዝውውር በጥብቅ ሲፈለግ የነበረው ግለሰብ በኢትዮጵያ ውስጥ በቁጥጥር ስር ውሎ ዛሬ ለጣሊያን ተላልፎ ተሰጥቷል። የ35 ዓመቱ ተመስገን ገብሩ በሰሜን አፍሪካ በኩል አድርጎ ወደ አውሮፓ ሰዎችን በማዘዋወር ስራ ተሰማርቶ ሲሰራ የነበረ ድርጅት አባል እንደነበር ተገልጿል። ይህ ኤርትራዊ በቁጥጥር ስር የዋለው በአዲስ አበባ አየር ማረፊያ ሲሆን ከዛሬ 2 ዓመት በፊት በጣሊያን ሲሲሊ ፍርድ ቤት ክስ ቀርቦበት የእስር ማዘዣ ትዕዛዝ የተቆረጠበት እንደሆነም ተዘግቧል። በኢንተርፖል የሚፈለጉ ሰዎች ዝርዝር ውስጥ የተካተተው ተመስገን በአዲስ አበባ በኩል አድርጎ ወደ አውስትራሊያ ይጓዝ እንደነበር ሲዝ ኢንፎ ዘግበዋል። በመጨረሻም የሩሲያና የዩክሬን ጦርነት ተባብሶ መቀጠሉ ተሰምተዋል። የሩሲያና የዩክሬን ጦርነት አድማሱን እያሰፋ ይበልጥ እንደገና እየጨመረ መጥቷል። ሩሲያ ቀይ መስመር ብላ ካሰመረቻቸው መስመሮች ከታለፉ የኒውክሌር መሳሪያዎችን እንደምትጠቀም ስትገልጽ መቆየቷ ይታወሳል። በመሆኑም የክሬምሊን ከሩሲያ የሚያገናኘው ድልድይ አንዱ የቀይ መስመር አካል እንደሆነም ስትገልጽ ቆይታለች። ይህ ድልድይ በመመታቱ ምክንያት ሩሲያ የኒውክሌር መሳሪያዎችን እያንቀሳቀሰች ትገኛለች። ይህን ተከትሎ ኔቶ አባል ሀገሮችን ለመጠበቅ በሚል ምክንያት የኒውክሌር ጦር መሳሪያ ልምምድ ሊያደርግ መሆኑን አስታውቀዋል። ኔቶ የኒውክሌር ጦር መሳሪያ ልምምድ ሊያደርግ መሆኑን በድርጅቱ ቃል አቀባይ በኩል በጄምስ ስቶልተንበርግ በኩል አሳውቀዋል። ስለሆነም ሩሲያና ኔቶ ከፍተኛ ስጋት ወደ ተጣለበት የኒውክሌር ጦርነት እየተንደረደሩ እንደሆነ ተዘግቧል። ኔቶ በቀጣይ ሳምንት የኒውክሌር ጦር ልምምድ ለማድረግ ቀጠሮ መያዙን ጉዳዩን እጅግ ውስብስብ አድርጎታል። የልምምድ ጊዜውን አንድ ሳምንት እንደሚፈጅ ቃል አቀባዩ ገልጸዋል። በልምምዱ የኒውክሌር አረር የሚሸከሙ የጦር አውሮፕላኖች፣ የጦር ጀቶች እንዲሁም ነዳጅ የሚቀዱ አውሮፕላኖች ይሳተፋሉ ተብሏል። መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።